ለልቤ
ሚስጥር ሚስጥር
ለሰው ያልነገርኩት
ሚስጥር ሚስጥር
አብራወኝ ለበሉ
ሚስጥር ሚስጥር
ያላጨዋወትኩት
ሚስጥር ሚስጥር
ዙሪያው ይጸጥ ሲል
ሚስጥር ሚስጥር
በሮችን ዘግቼ
ሚስጥር ሚስጥር።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንደገና ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ክብር ለሚገባው ክብር ይሁን። ምስጋና ለሚገባው ምስጋና ይሁን። እልልታ ለተገባው እልልታ ይሁን። ለእሱ የሚሆን፣ ለማንም ሳይሆን ለእሱ የሚሆን። ይህን ዕድል ካገኘ እጆች ለጌታ ክብር ካጨበጨቡ፣ ይህን ዕድል ካገኘ ምላስን እልል ማለት ከቻለ፣ ይህን ዕድል ካገኘ አካል ሙሉ ከሆነ፣ ሃሌሉያ! እግዚአብሔር የዛሬ ሰው ካለ፣ እግዚአብሔር ለዚህ ቀን ካበቃ፣ ሃሌሉያ! ክብርን አምጡ ምስጋናን አምጡ ካለ እግዚአብሔር ኢየሱስ ስገዱልኝ ካለ እልል በሉለት ለጌታ። በጻድቅ ቤት ብዙ ክብር አለ። በጻድቅ ቤት ብዙ ኃይል አለ። ሃሌሉያ! ሮሳኒ ፓንታዲላ ባህዲያቦስ ኢየሱስ ጌታ አምጡ ይላል መጽሐፍ ቅዱስ። ለእግዚአብሔር ክብርን አምጡ፣ ለእግዚአብሔር ክብርን አምጡ ይላል። በተቀደሰው ስፍራ ለእግዚአብሔር ስገዱ ይላል። ሃሌሉያ! በጻድቅ ቤት እልልታ አለ። በጻድቅ ቤት ምስጋና አለ። ኢየሱስ ጌታ ነው። ይህ ለእኔ የአምልኮ ዓመት ነው የሚል እግዚአብሔርን አመስግነ። የምስጋና ዓመቴ ነው። የደስታ ዓመቴ ነው። የጩኸት ዓመቴ ነው። ልዑልን አከብረዋለሁ። ለልዑል ምስጋናን አመጣለሁ። ስግደትን አመጣለሁ። ውዳሴን አመጣለሁ። እገዛለታለሁ። አሸበሽብለታለሁ። ለታረደው በግ ክብር ይሁን። ሞትን ላሸነፈ ክብር ይሁን። ለወደደን ክብር ይሁን። ከኃጢአታችን በደሙ ላነጻን ክብር ይሁን። ለእግዚአብሔር መንግሥት ካህናት ላደረገን ክብር ይሁን። ከጨካኙ እጅ ያመለጠ የእግዚአብሔር ሕዝብ ለእግዚአብሔር ክብር ያምጣ። ሮሳ ዲቫንታኒላ ቫንቲያሎላባስ ስሙ ብሩክ ይሁን። አጠገባችሁ ያለው ሰው በሕይወት ዘመን ሁሉ ለእግዚአብሔር ክብር ትኖራለህ በሉት። ለእግዚአብሔር ክብር ተፈጥረሃል። ለእግዚአብሔር ምስጋና ታመጣ። እንኳን ለዚህ ቀን አበቃ በሉትና ሰላም በሉልኝ። ከፍ አድርጋችሁ እንኳን እግዚአብሔር ለዚህ ለከበረ ምሽት፣ ሃሌሉያ፣ ዓመቱን ሙሉ ለተሸከመው ለእግዚአብሔር፣ ሃሌሉያ። ካየው አመለጥክ፣ ካላየው አመለጥክ፣ ከተሰወረው አመለጥክ። ሃሌሉያ፣ ኢየሱስ ጌታ ነው። እግዚአብሔር በቸርነት ይበል። እግዚአብሔር ምሕረቱን ያሳየ። ራሳቲና ማህስያዶሳ ወጥመድ የተሰበረለት፣ እግዚአብሔር ያስመለጠው፣ ረድኤቱን ያየ፣ ቸርነቱን ያየ፣ ፍቅሩን ያየ፣ ጉልበቱን ያየ፣ ሃሌሉያ! አምላኬ አቅም ሆኖኛል፣ ጌታዬ ብርታት ሆኖኛል።
ኢየሱስ ለዘላለም ነው። እግዚአብሔር እስራኤልን ለዘላለም ወዶታል። እግዚአብሔር እስራኤልን ለዘላለም ወዶታል። ይሄን ያለችው ንግሥት ሳባ ናት። በእግዚአብሔር ስም የወጣለትን እግዚአብሔር ስም ያወጣል። እግዚአብሔር ስም ያወጣል። በእግዚአብሔር ስም የወጣለት ስም የሌለው ሰው በዓለም ዙሪያ ሁሉ እግዚአብሔር በሱ የሚሰራው ጥበብ፣ ሰማያዊቷ ጥበብ፣ የላይኛይቱ ጥበብ፣ እግዚአብሔር መንፈስ ያደረበት እግዚአብሔር አምላክ በወቅቱ ለትውልድ መፍትሄ ከአንተ በኋላ ልጅህ ይነግሣል የተባለለት ሰው ጋር ሄደች። በልቧ ያለውን ሁሉ ጫወተችው፣ የጠየቀችውን ሁሉ ፈታላት ይላል። እሱ አይደለም የፈለግኩት። መጨረሻ ላይ ግን ያለችው የሚገርም ነው። ጽድቅንም ፍርድንም እንድታደርግ እግዚአብሔር አንተን በዙፋኑ ላይ አስቀመጣት። እግዚአብሔር ያስቀመጣቸው ሁል ጊዜ ከመለኮታዊ ከእግዚአብሔር ሐሳብ ጋር ትውልድን ያገናኛል። እግዚአብሔር ጋር ያነካካል፣ ከመንፈሱ ጋር ያነካካል። ስለዚህ እግዚአብሔር እስራኤልን ለዘላለም ስለወደደ አንተን እዚህ ጋር አመጣት። እግዚአብሔር ሲወዳችሁ ወገኖቼ ሆይ ሲራራላችሁ፣ በፊቱ ሞገስን ካገኛችሁ እግዚአብሔር ከሱ ጋር የሚያገናኟችሁ የእሱ አፍ የሆኑትን መንፈሱን ያሳረፈባቸውን ለፍቃዱ የጨከኑትን እግዚአብሔር አቅምና ጉልበት የሆናቸውን ሰዎች ይሰጣቸዋል። ስለዚህ ስለ ተስፍሽ ጌታን እናመስግን። እስቲ እግዚአብሔር እናመስግን። በደንብ እግዚአብሔር እናመስግን። በደንብ አድርጋችሁ አመስግኑ ጌታ። እግዚአብሔር ስለሰጠን ስጦታ፣ እግዚአብሔር ስለሰጠን በረከት፣ ሃሌሉያ፣ ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው እግዚአብሔር ለእናንተ ስለሰጠ ስለዛ ሰው እግዚአብሔር እናመስግኑ እንደገና። ክብር ለኢየሱስ ይሁን። ዛሬ የማውጀው በጣም አጭር መልእክት ነው ማውጀው። በጣም እግዚአብሔር already ስለተናገረኝ ትንቢታዊ መልእክት ነው ማውጀው። ከዛ በፊት ግን አንድ ቃል አነብና አምስት ማይኮች ነው፣ አራት አምስተኛውን እኔ ይዣለሁ። አራት ማይኮች አሉ። ዛሬ አምስት ሰዎች ነን የምናገለግለው። Five። ሃሌሉያ፣ አሜን አሜን። ኢየሱስ ጌታ ነው። አምስቱ office ኦች ናቸው ዛሬ የሚያገለግሏቸው። ክብር ለጌታ ይሁን። ስለዚህ አምስት ሰባኪዎች ናቸው የሚቆሙት። አምስቱም ይሰብካሉ። ስብከቱም ያልቀው ምናልባት 10 ደቂቃ ሊሆን ይችላል። ኢየሱስ ጌታ ነው። የልብ መዘጋጀት ከእናንተ ነው። ትንቢታዊ መልእክት ነው እግዚአብሔር ሰው። ይሄን ትንቢታዊ መልእክት ነው ማወጅ በዘመናችሁ ላይ በመጪው ዘመን ላይ ክብር ለጌታ ይሁን። አሁን ልትገቡበት ባለው ዘመን ላይ ሃሌሉያ። አሁን እግዚአብሔር ከጥቂት ሰዓት በኋላ ኢየሱስ ጌታ በ2017 የታመነላችሁ ጌታ እንደገና ሃሌሉያ 2018 ላይ ያለው እሱ ስለሆነ ክብር ለኢየሱስ ይሁን። ዛሬ ማንም ይዟችሁ አይገባም። ራሱ የሰራዊት ጌታ እግዚአብሔር ይዟችሁ ይገባል። ሃሌሉያ። ዛሬ አቅፏችሁ ይገባል። ዛሬ በመገኘቱ ይዟችሁ ይገባል። ዛሬ በኪዳን ይዟችሁ ይገባል። ዛሬ በፍቅሩ ይዟችሁ ይገባል። ዛሬ በመገኘቱ ይዟችሁ ይገባል። በመንፈሱ ይዟችሁ ይገባል። በድምፁ ይዟችሁ ይገባል። በእግዚአብሔር ድምፅ ትገባለህ። በእግዚአብሔር ኪዳን ትገባለህ። በእግዚአብሔር ጩና አሜን በለልየ። ሃሌሉያ። በሰው ጥበብ አትገባም፣ በእግዚአብሔር ጥበብ ትገባለህ። በሰው ብርታት አትገባም፣ በሚረዳ ጌታ ትገባለህ። ይዞ ይገባል ጌታ። ጊንጡን እያስረገጠ ያስኬድሃል። ጨለማን እያስረገጠ ያስኬድሃል። መርገምን እየሰበረ ያስኬድሃል። ዓመቱን እያስገዛል ያስኬድሃል። አንድ ህዝብ አለ ጮ አሜን የምልህ። Already እየለቀኩት እግዚአብሔር አምላክ የተባረከ። 12 ወሮች ናቸው። 12ቱንም ወር ከፍተህ የምትገባበት ቁልፍ ትላንት ተሰጥቷል። ከፈለግ እንደውም ለአንዳንድ ቀን ሁሉ መጠቀም ትችላለህ። 365 ቁልፍ ልትቀበል ትችላለህ። መብት ነው። ምክንያት ቁልፍ አይደለም የተባለ ቁልፎች ነው የተባለ። ሃሌሉያ። መርገም ቁልፍ የማይከፈት የለም። በዚህ ቁልፍ የተዘጋ ደግሞ አይከፈትም። ይህ ቁልፍ በእጄ ነው የሚል አለ። ሃሌሉያ! እየከፈትክ ትገባለህ፣ እየከፈትክ ትገባለህ። ሃሌሉያ! ወደ እግዚአብሔር ደስታ የሚገቡ ሰዎች አሉ። ጩኹና አሜን በሉልኝ። ይህ ጉባኤ በእግዚአብሔር ደስታ ይገባል። የእግዚአብሔር ደስታ ኃይላችን ይሆናል። የእግዚአብሔር ደስታ ብቃታችን ይሆናል። ወደ እግዚአብሔር ደስታ ይዘን አሁን ኢየሱስ ጌታ ነው። ወደ 2018 አይደለም፣ ወደ እግዚአብሔር ደስታ ትገባላችሁ። በእግዚአብሔር ክብር ውስጥ ትገባላችሁ። ወደ ህልውና ውስጥ ትገባላችሁ። ወደ መለኮታዊ ፍቅር ውስጥ ትገባላችሁ። ከዚህ የተነሳ እግዚአብሔር አምላክ አነጋጋሪ ነገር በሕይወታችሁ ላይ ያደርጋል። አሜን ትላላችሁ ቅዱሳን። ስጩና ኢየሱስ ጌታ ነው በለዋል። የማወጅ ማታ ነው። ኢየሱስ ጌታ ነው በሉ። ጌታ ሆይ በሉ ጩኹና በዚህ ሰዓት አንተ ይዘህን ትገባለህ፣ ይዘህን ትወጣለህ። አንተን ይዤ እገባለሁ፣ ኪዳንን ይዤ እገባለሁ፣ ኃይልህን ይዤ እገባለሁ፣ መንፈስህን ይዤ እገባለሁ። ከዚህ የተነሳ ሃሌሉያ ወገኔ ሆይ በሚመጣው ዘመን ላይ እግዚአብሔር አምላክ ላንተ ያዘጋጀ ትልቅ ድል አለ። ይህን ድል አውጃለሁ። ይህንን ትንቢታዊ መልእክት አውጃለሁ። ስጩና አሜን በሉልኝ። አራት mic አለ። አራት mic ኢየሱስ ለፍቅር ትሰጣለህ። ጃኩ ታብራቲ አንዱ ለፓስተር ይሰጣል፣ ለሳሚ እድለኛ እድለኛ ነው የሚያደርገው። ራኩታቻ ሻካፓራ ዲያቦስ ስደይ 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 ኢየሱስ ጌታ ሃሌሉያ። ሳሚ አንድ mic ቀርቷል። እዛ ጋር አለ ኮሪደር ላይ ነው ናቲ ኢየሱስ ስለው ይኸው ድምፅ ለሰስ ያለ ድምፅ አልፈልግም። የምሰጣችሁ ጥቅስ የምታነቡት ጀት በሆነ ድምፅ ራስ ይሄ ትናንትና ጉሮሯችሁ ላይ እግዚአብሔር ዘይት አፍስሷል አይደል? ሃሌሉያ ተከፈተ እኮ ኢየሱስ ጌታ ነው። እግዚአብሔር ጉሮሮንም ይከፍታል። መጽሐፍ ቅዱስ አፍም ይሰጥሃል። እንደ አፌ ትሆናለህ እኮ ነው የሚለው። ኢየሱስ ጌታ ነው። እንደ እግዚአብሔር አፍ ትሆናላችሁ። ክብር ለማን ይሁን ወገኖቼ? ወይ ክብር ለእግዚአብሔር ይሁን። እኔ ከዛ በፊት የማነበውን አንድ ክፍል አነባለሁ። ቅዱስና እውነተኛ የሆነው የዳዊት መክፈቻ በእጁ የያዘው እንዲህ ይላል። አይ ላንብበው። ቅዱስና እውነተኛ የሆነው አይዋሽም። ቅዱስ ነው፣ እውነተኛ ነው። ይሄ እውነተኛና ቅዱስ የሆነው እንዲህ ይላል። ምን ይላል? የዳዊት መክፈቻ በእጁ የያዘው እንዲህ ይላል። የዳዊትን መክፈቻ በእጁ የያዘ እውነተኛ የሆነው ቅዱስ የሆነው እንዲህ ይላል። ምን ይላል? ሃሌሉያ! የዘጋውን ማንም ሊከፍተው አይችልም። የከፈተውን ማንም ሊዘጋው አይችልም። እርሱ የከፈተውን ማንም ሊዘጋው አይችልም። እሱ የዘጋውን ማንም ሊከፍተው አይችልም። ስራህን አውቃለሁ፣ እነሆ ማንም ሊዘጋው የማይችል የተከፈተን በርህ በፊትህ አደርጋለሁ። ኃይልህ ትንሽ እንደሆነ አውቃለሁ፣ ሆኖም ቃሌን ጠብቀሃል፣ ስሜንም አልካድክም። ኢየሱስ ጌታ። ማንም ሊዘጋው የማይችል ምን በፊት ምን አድርጌያለሁ? ከፍቻለሁ፣ እከፍታለሁ። በኢየሱስ ስም ስልጣን ቀኝ እጃችሁን አንሱልኝ። ይሄን ጸሎት ጸልዬ ወደዛኛው ትንቢታዊ መልእክት እገባለሁ። ሃሌሉያ! ቀኝ እጃችሁን ከፍ አድርጉ ወገኖቼ ወይ በጌታ በኢየሱስ ስምና ስልጣን በዚህ ዓመት ያደከማችሁ፣ ሃሌሉያ፣ በዚህ ዓመት ያዛላችሁ፣ በዚህ ዓመት ያልወደዳችሁ፣ በሕይወታችሁ ላይ አጋንንት የከፈተ የሐዘን ደጅ፣ የኪሳራ ደጅ፣ የበሽታ ደጅ፣ የውድቀት ደጅ በዚህ በመለኮታዊ ቁልፍ የተዘጋ ይሁን። አረ አሜን ይባላል። የተዘጋ ይሁን፣ የተዘጋ የሆነ የሐዘን ደጅ፣ የኪሳራ ደጅ፣ የውድቀት ደጅ አጋንንት የከፈተው እባብ የከፈተው በሕይወታችሁ ላይ መዘጋት ያለበት ደጅ፣ በልጆቻችሁ ላይ መዘጋት አለበት። በዘመናችሁ ላይ መዘጋት አለበት።
ለስጋት የዳረጋችሁ፣ ለድካም የዳረጋችሁ፣ ለሐዘን የዳረጋችሁ፣ በተለያየ አይነት መንገድ ጠላት በሕይወታችሁ ላይ የከፈተ የትኛውም ደጅ ዛሬ በጌታ በኢየሱስ ስም ስልጣን የተዘጋ የሆነ፣ በጌታ በኢየሱስ ስም የተዘጋ የሆነ፣ በጌታ በኢየሱስ ስም የተዘጋ የሆነ፣ ያለመከናወን ደጅ የተዘጋ የሆነ፣ የውድቀት ደጅ የተዘጋ የሆነ፣ የባርነት ደጅ የተዘጋ የሆነ፣ የዋይታ ደጅ የተዘጋ የሆነ፣ የኃጢአት ደጅ የተዘጋ የሆነ፣ የግራ መጋባት ደጅ የተዘጋ የሆነ፣ በኢየሱስ ስም የተዘጋ የሆነ የሞገስ ደጅ ይከፈትልህ፣ የጸሎት ደጅ ይከፈትልህ፣ የቃሉ ደጅ ይከፈትልህ፣ የምስጋና ደጅ ይከፈትልህ፣ የክብር ደጅ ይከፈትልህ፣ የተአምራት ደጅ ይከፈትልህ፣ የመለቀቅ ደጅ ይከፈትልህ፣ የመብዛት ደጅ ይከፈትልህ፣ የብርታት ደጅ ይከፈትልህ፣ የጥበብ ደጅ ይከፈትልህ፣ እግዚአብሔርን የመፍራት ደጅ ይከፈትልህ፣ የአምልኮ ደጅ ይከፈትልህ፣ የፍሬያማ ደጅ ይከፈትልህ፣ የኃይል ደጅ ይከፈትልህ። በኢየሱስ ስም ይከፈት። ተከፈተ የሚል ሰው ጌታን አመስግን። ተከፈተ ብሎ አጠገብ ያለው ሰው ተከፈተ። ኢየሱስ ያድናል። እግዚአብሔር ትንቢታዊ መልእክት ሰጠኝ። ትቆማላችሁ፣ ባላችሁበት ቦታ ትቆማላችሁ። ክብር ለጌታ። አይ ቅዱሳን አገልጋዮች ብቻ ይቆማል። ይቅርታ አድርጉልኝ፣ በጣም ሰዓታችን ለመጠቀም እዚህ 20 ደቂቃ ነው ያለን። እግዚአብሔር አምላክ የተባረከ እናውጃለን። ይህን ትንቢታዊ በእግዚአብሔር ፊት እጸልይ ነበር። እግዚአብሔር ፊት በምጸልይበት ጊዜ መጪው ዘመን እግዚአብሔር መንፈስ ለሕዝቤ ዓመቱ ለእናንተ እንዲህ ይሆናል ብለህ አውጃል። እኔ መጀመሪያ ትንቢተ ዘካርያስ ምዕራፍ 10ን አነባለሁ። እድሉ ያልተሰጣችሁ ዘካርያስ ምዕራፍ 10ን ታወጣላችሁ፣ ለአገልጋዮች እሰጣለሁ። ሳሚ አንተ የምትይዘው የመጽሐፍ ቅዱስ ክፍል ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 4ን ቁጥር 17ን ትይዛለህ። እግዚአብሔር አምላክ የተባረከ ይሁን። ወንድሜ አስፋው ዕዝራ ምዕራፍ 7 ቁጥር 27ን ትይዛለህ። ፍቅረ አብ ዘፍጥረት 26:16ን ትይዛለህ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ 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 ሃሌሉያ። ከዛ ስንት ሰው ነው የቆመው? አራት ሰው ነው አይደል? አራት ሰው ከኔ ጋር አምስተኛ፣ አምስተኛ ከኔ ጋር ነው። አራት ሰው ብቻ ነው ያለው። ለፓስተር mic ስጡ። አምስተኛውን ናትዬ ለአንተ ሰጣለሁ። የምታነበው ክብር ለኢየሱስ ይሁን። ሰጣለሁ። Mic በቃ ፓስተር ያነባል። ዘፍጥረት 26ን ለወንድሜ ለፍቅረ አብ በማነብ አንብብ በሚል ሰዓት ታነባለህ። ከዛ ምዕራፍ ሐጌ ምዕራፍ 2 ከቁጥር 4 ጀምረህ ፓስተር ትይዘዋለህ። ክብር ለኢየሱስ ይሁን። ናትዬ በፍቅረ አብ ሐሳብ ውስጥ ያለውን ሐሳብ አንደኛ ዜና 11:9ን ትይዛለህ። አንደኛ ዜና 11 ቁጥር 9ን ትይዛለህ። እኔ ወደ ዘካርያስ ትንቢት ይሄዳለሁ። እናንተ ከደከማችሁ እኔ ቆሜ አትቀመጥም፣ ከተቀመጥክ አትነሳም። እሺ፣ አማርኛ አማርኛ ነው። አማርኛ የለውም ያንተ። እግዚአብሔር ይመስገን እድል ሰጣ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በትግርኛ እንፈልገዋለን። በነገራችን እኛ በትግርኛ እንፈልገዋለን። ሃሌሉያ፣ ክብር ለኢየሱስ ይሁን። በእንግሊዝኛም የሚያነብ ካለ ችግር የለም። ሁሉ ቋንቋ ቢነበብ ደስ ይለኛል። ኢየሱስ ክርስቶስ ጌታ ነው። ትንቢተ ዘካርያስን አነባለሁ። ከዛ እግዚአብሔር ዓመቱ ለሕዝቤ እንዲህ ብለህ አውጅ አለኝ። ምክንያቱም ብዙ ለመስበክ ጊዜ የለንም። እግዚአብሔር ስብከት አይደለም የሰጠኝ፣ ትንቢታዊ መልእክት ነው። እዚህ ትንቢተ ዘካርያስ ምዕራፍ 10 ከቁጥር 6 ጀምሮ እግዚአብሔር ሕዝብ ከኔ ጋር ያነባል። እነሱ ቦታቸውን ከያዙ በኋላ እዛ ጋር መሄድ ይችላል። ራሳቸውን ስፍራ ከያዙ በኋላ እዛ ጋር መሄድ ይችላሉ። ካልሄዱም ችግር የለም። እኔም ማነበውን ቢሰሙም ጥሩ ነው። ትንቢተ ዘካርያስ ምዕራፍ 10። የይሁዳን ቤት አበረታለሁ፣ የዮሴፍን ቤት አድናለሁ፣ ስለምራራላቸው ወደ ቦታቸው እመልሳቸዋለሁ፣ እነርሱም በእኔ ዘንድ እንዳልተተው ሰዎች ይሆናሉ። እኔ አምላካቸው እግዚአብሔር ነኝና ጸሎታቸውን እሰማለሁ። ኤፍሬም እንደ ኃያል ሰዎች ይሆናሉ፣ ኤፍሬማውያን እንደ ኃያላን ሰዎች ይሆናሉ። ልባቸው የወይን ጠጅ እንደጠጣ ሰው ሐሴት ያደርጋል። ልጆቻቸው ያዩታል፣ ደስተኛም ይሆናሉ። ልባቸው በእግዚአብሔር ደስ ይለዋል። ክብር ለጌታ ይሁን። እዚህ ጋር የይሁዳን ቤት የዮሴፍን ቤት ወድጃለሁና ስለምራራላቸው አበረታቸዋለሁ ይላል። እደግማለሁ። የይሁዳን ቤት የዮሴፍን ቤት ወድጃቸዋለሁና ስለምራራላቸው አበረታቸዋለሁ ይላል። አበረታቸዋለሁ። ሲጮና አሜን በሉ ወገኖች፣ ሲጮና አሜን በሉ። የይሁዳን ቤት ይላል። ሃሌሉያ። የዮሴፍን ቤት ይላል። ክብር ለጌታ። የይሁዳ ቤት የሚለው ስለ ሁለቱ ነገር ነው። የዮሴፍ ቤት የሚለው በሰሜን በኩል ስላሉት ስለ 10ሩ ነገድ ነው። አጠቃላይ መልእክቱ የሚናገረው ስለ 12ቱ የእስራኤል ነገድ ነው። ዛሬ ደግሞ ስለ እኔና ስለ እናንተ። የይሁዳ ቤት ብሎ የሚለው በደቡብ ያሉትን ሁለቱን ነገድ ሲሆን የዮሴፍ ቤት የሚለው በሰሜን ያሉትን 10ሩን ነገዶች ነው። አጠቃላይ ስለ 12ቱ ነገድ ነው እግዚአብሔር የሚናገረው። ስለዚህ እግዚአብሔር ልጅ ኢየሱስ ጌታ ነው። ምንድን ነው የምለው? የይሁዳን ቤት የዮሴፍን ቤት ወድጃለሁና ስለምራራላቸው አበረታቸዋለሁ። ኢየሱስ ያድናል። ጩና እግዚአብሔር በሉ ከኔ ጋራ፣ መጪው ዘመን በሉ 2018 ለኔ በሉ ጩና፣ አሁን መልእክታችሁን እየወሰ ለኔ በሉ የብርታት ዓመቴ ነው በሉ ጩና፣ ድገሙና ጩ። ሃሌሉያ! ድገሙና ጩ። ድገሙና ጩ። ድገሙና ጩ። የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ መጪው ዘመን የብርታት ዓመት ይሆናል። 2018 ላንቺ የብርታት ዓመትሽ ነው። ላንተ የብርታት ዓመትህ ነው። ሲጩና የብርታት ዓመቴ ነው በሉ እባካችሁ። እግዚአብሔርን በመፈለግ ትበረታለህ። ቃሉን በመፈለግ ትበረታለህ። ለጽድቅ ለመኖር ትበረታለህ። ፈቃዱን ለማድረግ ትበረታለህ። አጀንዳውን ፈጽመህ ለማለፍ ትበረታለህ። የብርታት ዓመት ይሆናል። ደክመህ አትገኝም። በጠላት እጅ አትገኝም። ጩኽ አሜን በል። ወድቀህ አትገኝም። ሕዝቤ ደክሞ አይገኝም አለኝ ጌታ። ሕዝቤ አዝኖ አይገኝም አለኝ ጌታ። በጠላት እጅ አይገኝም አለኝ ጌታ። ሃሌሉያ! በእባብ ላይ ትበረታለህ። በሰው መንፈስ ላይ ትበረታለህ። ኢየሱስ ማነው? ሲጩና የብርታት ዓመቴ ነው በሉና አውጁ። ድገሙ ከኔ ጋራ፣ ድገሙ ከኔ ጋራ። ጌታ ሆይ በሉ፣ የብርታት ዓመቴ ነው። የብርታት ዓመቴ ነው። ደክሜ አልታይም። ሃሌሉያ! ወንድሜ ሆይ ደክሜ አትታይም፣ አዝነ አትታይም፣ ወድቀህ አትታይም፣ አንሰህ አትታይም። በሰው መንፈስ ላይ ትበረታለህ። በጨለማው ላይ ስለወደደኝ ነው። በምን ይበረታሉ አልኩት ጌታን። በመለኮታዊ የኔ ፍቅር ይበረታሉ አለኝ። ሃሌሉያ! የእግዚአብሔር ፍቅር ያበረታል። የምንጮህ አሜን ይበል። ሰምታችሁኛል ወይ? ካንተ የተነሳ አትበረታም። ከእግዚአብሔር መለኮታዊ ፍቅር የተነሳ ትበረታለህ። ከማይለወጠው ፍቅሩ የተነሳ ትበረታለህ። ሃሌሉያ! ከጠላቶች በላይ ትበረታለህ። ወገኔ ሆይ ከወደደን በወደደን በእርሱ ተናገሩ። ዛሬ እናንተ ነው የምትሰብኩት። በወደደን በእርሱ፣ በወደደን በእርሱ ከእግዚአብሔር መለኮታዊ ፍቅር መብለጥ ይመጣል ዛሬ።
ማሸነፍ ይመጣል፣ ብርታት ይመጣል። ትበረታለህ፣ ትበልጣለህ። የምትበልጠው ከፍቅሩ የተነሳ ነው። የምትበረታው ከእግዚአብሔር ፍቅር የተነሳ ነው። የምትበረችው ከእግዚአብሔር ፍቅር የተነሳ ነው። እግዚአብሔር መጪው ዘመን ሕዝቤ በእኔ ፍቅር ይገባል አለ። ስለወደድኩ ያበረታለሁ። እግዚአብሔር አጠገባችሁ ያለ ሰው ወዶሃልና የብርታት ዓመት ነው በሉት። የብርታት ዓመት ነው በሉት። ስለወደደ የብርታት ዓመት ነው በሉት። ይኸውላችሁ ካሌብ እንዲህ አለ፣ ጊዜ ስለሌለኝ ነው። ካሌብ የእስራኤል ምድር በወደቀበት ሰዓት እስራኤል ሁሉ ከነዓን ለመግባት አንችልም አንበጣ ባለበት ሰዓት እንዲህ አለ፣ ከወደደን አለ ሃሌሉያ፣ ከኛ ማንነት አይደለም፣ ከኛ ችሎታ አይደለም፣ ከወደደን አለ ወተትና ማርን ወደምታፈሰው ምድር ያገባናል። ስለወደደሽ ትገቢያለሽ። የወደዳቸውን እስከ መጨረሻ ወደደ። የእግዚአብሔር ፍቅር እርግማን ሰበረ። የእግዚአብሔር ፍቅር ታሪክ ለወጠ። ወዶሃልና ትገባለህ በሉት። አጠገባችሁ ከእግዚአብሔር ፍቅር የተነሳ ትበረታለህ በሉት። አሜን ነው ወይ? ስለወደደን ያገባናል። አባብሹ ኢየሱስ ጌታ ነው። ስለወደደ ምን ያደርግሃል? ስለወደደ የይሁዳን ቤት ምን አደረኩ? ወደድኩ። የይሁዳን ቤት ምን አድርጌዋለሁ? ወድጄዋለሁ። የዮሴፍን ቤት ምን አድርጌዋለሁ? ወድጄዋለሁ። ስለዚህ ምን አደርጋቸዋለሁ? አበረታቸዋለሁ። ወንድሜ በቴክኖሎጂ አትበረታም። ሃሌሉያ። በቴክኒክ አትበረታም። በገንዘብ አትበረታም። በባዕድ ምድር ላይ የሰራዊት ጌታ የእግዚአብሔር መለኮታዊ ፍቅር ያበረታቸዋል። መልእክቱ የኔ ነው የምላለ የኔ ነው የምላለ ሳሚ ቀጥልልኝ። ሁለተኛ በምን እንደምትበረታ አሁን ያውቃል። እኔ እሱ የያዘው እንደውም normal መጽሐፍ ስለሆነ እኔ አዲሱ መደበኛ ትርጉም ነው የማነበው። ቀጥል፣ እድሉ አንተ ስለተሰጠህ ታነባለህ። ሁለተኛ በምን እንደምትበረቱ ወንድሜ ሁለተኛ ጢሞቴዎስን ያነባል። እኔ በአዲሱ መደበኛ ትርጉም ነው አንጀቴን የሚያርሰው እሱ ነው። ኢየሱስ ጌታ ነው። ቶሎ አንብብ።
ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ።
የስብከቱ ስራ በእኔ እንዲፈጸመ፣ ባንተ የጀመረውን ባንተ ሊፈጸመ፣ ባንቺ የጀመረውን ባንቺ ሊፈጸመ፣ አውሬው ላይ አስቆመ፣ እባቡ ላይ አስቆመ፣ ክፉ ሰዎች ላይ አስቆመ። በመከራ ሰዓት ላይ፣ በጨለማው ሰዓት ላይ፣ በቀውጢው ሰዓት ላይ ማንም ሳይሆን አጠገብ እግዚአብሔር ይቆማል። ጩና አሜን በል። አጠገብሽ እግዚአብሔር ይቆማል። ኢየሱስ ማን ነው? ሁለተኛው የምትበረቱበትን ምንድን ነው ምስጢሩ ሲባል በእግዚአብሔር መገኘት ትበረታላችሁ። እግዚአብሔር አጠገብ ሆኖ ያበረታሃል። እስቲ እግዚአብሔር አጠገቤ ሆኖ ያበረታኛል በሉ ጩና ድገሙና ተናገሩ እባካችሁ። ድገሙና ተናገሩ። ድገሙና ተናገሩት። አነበዋለሁ። ሳሚ ያነበበውን ቃል ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለኢየሱስ። ቁጥር 17 4 ሁለተኛ ጢሞቴዎስ 4 ካለ የዚያን ሰዓት በጣም በዚህኛ ለማንበብ ስለፈለኩ ነው ወገኖች። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ምን ይላል? ነገር ግን መልእክቱ በእኔ አማካኝነት በሙላት እንዲሰበክና አሕዛብ ሁሉ እንዲሰሙ ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳ መንጋጋ አዳነኝ። ሃሌሉያ። በምን ትበረታላችሁ? በእግዚአብሔር ሕልውና ትበረታላችሁ። አሜን ትላላችሁ ወገኖች፣ በእግዚአብሔር መገኘት ትበረታላችሁ። የእግዚአብሔር አብሮነት ያበረታኛል የሚል ጮኸ ምን ይበል? ሶስተኛ ቀጥልልኝ። ፍቅራ እንትን ማን ነው? እዝራ ቀጥልልኝ። እዝራ 7:26 26። ሶስተኛ በምን ትበረታለህ? በእግዚአብሔር መለኮታዊ ፍቅር ትበረታለህ። በእግዚአብሔር አብሮነት፣ በእግዚአብሔር ሕልውና ትበረታለህ። ሶስተኛውን ንገረኝ ቶሎ። እዝራ 7 10፣ እዝራ 10 7:27።
7:27።
ወይኔ ወይኔ ወይኔ! ሃሌሉያ ሃሌሉያ ሃሌሉያ! ፍጠን! ኢየሱስ ጌታ።
በኢየሩሳሌም ያለውን የእግዚአብሔር ቤት ያሳምር ዘንድ እንደዚህ ያለውን ነገር በንጉሡ ልብ ያኖረ፣ በንጉሡም አማካሪዎችም በንጉሡም ኃያላን አለቆች ሁሉ ፊት ምሕረቱን የላከ የአባቶቻችን አምላክ እግዚአብሔር ይባረክ። እኔም በላዬ ባለችው በአምላኬ በእግዚአብሔር እጅ በረታሁ።
እጃችሁን አንሱ። ስብከቱን ጨርሷል እሱ። ሃሌሉያ። በላይ ባለችው በሉጩና ባካችሁ ድገምና ተናገር። ዛሬ በአምላክ እጅ በሏ እበረታለሁ።
በላዬ ባለችው በአምላኬ እጅ እበረታለሁ።
መጪው ዘመን በላይ ላይ ባለው በእግዚአብሔር እጅ በእባብ ላይ እበረታለሁ።
መጪው
በጨለማው ላይ እበረታለሁ። በክፉ ስራ ላይ ኢየሱስ ያድናል። ሃሌሉያ! እስቲ አጨብጭቡ ለጌታ ክብር ወገኖቼ ሆይ። ሃሌሉያ፣ ሃሌሉያ። በላይ ባለችው በእግዚአብሔር እጅ ትበረታለህ። አራተኛው ግባ። አራተኛው ቶሎ። ኢየሱስ ጌታ የተሰጠ ስንት ነው የተሰጠ? ሐጌ ቀጥል። Yes፣ ምዕራፍ 1፣ ምዕራፍ 2 ቁጥር 4፣ ከዛ ቁጥር 4 ነው የቀረው። ቁጥር 4።
ሕጂ ኸኣ ወዘሩባቤል ጽናዕ ይብል እግዚኣብሔር፣ ንስኻ ኢያሱ ወዲ ሕዝቅያስ ሊቀ ካህናት ድማ ጽናዕ፣ ኩልኹም ህዝቢ እታ ሃገር እውን ጽንዑ ይብል እግዚኣብሔር። ኣነ ምሳኻትኩም እየ እሞ ዕየዩ ይብል እግዚኣብሔር ጎይታ ሰራዊት።
አሜን። ቀጥይልኝ በአማርኛ። ክብር ለኢየሱስ ይሁን። ጮክ ብለሽ ኢያሱ ሆይ፣ ዘሩባቤል ሆይ በርታ።
አሁን ግን ዘሩባቤል ሆይ በርታ
አሁን ግን ዘሩባቤል ሆይ በርታ አሜን።
ይላል እግዚአብሔር። ታላቁም ካህን ኢዮሴዴቅ ልጅ ኢያሱ ሆይ በርታ።
አሜን።
እናንተም የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር።
ቀጥለሽ ቀጥለሽ።
መንፈሴም በመካከላችሁ ይኖራልና አትፍሩ።
ስንተኛ ነው? አራተኛ ነው አይደለም? መጪው ዘመን የብርታት ዓመቴ ነው የሚል እጁን አሳየ። አራተኛው የምትበረቱት በእግዚአብሔር ድምፅ ትበረታላችሁ፣ በእግዚአብሔር መንፈስ ትበረታላችሁ። ወይ ይሄ ስብከቱ በእግዚአብሔር መንፈስ በሉ እበረታለሁ በሉ። ሃሌሉያ። በእግዚአብሔር ድምፅ በለ፣ በእግዚአብሔር መንፈስ በለ እበረታለሁ። አንደኛ የብርታት ዓመት የሆነበት በእግዚአብሔር ፍቅር ትበረታለህ። ሃሌሉያ። በእግዚአብሔር መገኘት ትበረታለህ። አሜን ነው ወይ? በእግዚአብሔር እጅ ትበረታለህ። በእግዚአብሔር መንፈስ ትበረታለህ። በእግዚአብሔር ድምፅ ትበረታለህ። የመጨረሻው ወንድሜ ያነብልኛል። ኢየሱስ ያድናል። አቤሜሌክም ይላል።
አቤሜሌክም ይስሐቅን ከእኛ ተለይተህ ሂድ፣ ከእኛ ይልቅ እጅግ በርትተሃልና አለው።
ስደተኛ እኮ የሰው ሀገር ሰው እኮ ከእኛ ይልቅ ምን ሆነሃል? አምስተኛውን ትፈልጋላችሁ? ቁሙና ተቀበሉ። ይሄንን ሃሌሉያ። ቁሙና እጆቻችሁን አንሱ። ገባን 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 ገባን። Ready ናቸው ወይ? ሃሌሉያ። 2 ደቂቃ ነው ያለው። የብርታት ዘመን ውስጥ ገብተሃል። ይኸውልህ አምስት ነገር ይዞሽ እየገባ ነው። የእግዚአብሔር ፍቅር ይዞ እየገባ ነው። የእግዚአብሔር ይዞ እየገባ ነው። ገብቶ ቅዱሳን እሺ፣ ይሄ ነገር በደንብ አስተካክሉ። በደንብ በደንብ በደንብ። አሁን ልንገባ ነው። መጪው ዘመን በሉ ጮና ለኔ በሉት እግዚአብሔር የብርታት ዓመት ነው ብሎኛል። ሃሌሉያ። የእግዚአብሔር ሕዝብ ጩኹና ተናገሩ። መጪው ዘመን በሉ ሃሌሉያ 2018 በሉ፣ አሁን የምገባበት በሉ፣ ለኔ በሉት የብርታት ዓመቴ ነው። የብርታት ዓመቴ ነው። በእግዚአብሔር ፍቅር እበረታለሁ። በእግዚአብሔር እጅ እበረታለሁ። በእግዚአብሔር አብሮነት እበረታለሁ። በእግዚአብሔር ኪዳን እበረታለሁ። በእግዚአብሔር መንፈስ እበረታለሁ። በእግዚአብሔር ቃል እበረታለሁ። በእግዚአብሔር ጸጋ እበረታለሁ። ፍቅሩ ያበረታኛል። ኪዳኑ ያበረታኛል። መንፈሱ ያበረታኛል። ፍቅሩ ያበረታኛል። አንሼ አልገኝም። የተቀበለ New Year እያለ ነው ጌታ። ሃሌሉያ። Happy New Year እያለሽ ነው። የብርታት ዓመት ነው። ሃሌሉያ። ህዝቤ ደክሞ አይገኝም አለ ጌታ። ህዝቤ አንሶ አይገኝም አለ ጌታ። በጠላት እጅ አይገኝም አለ ጌታ። ፕሮጃ ቫዳ ያቦሳ ካቲያ ቦራ ቫኒያ ሴትራቫ። የብርታት ዓመት ነው። የብርታት ዓመት ነው። የብርታት ዓመት። Yes ወገኖቼ ሆይ 0-0 ነው በዚህ ሰዓት። Already ገባ። ሃሌሉያ፣ ገባ።
የክብር ዘመን ከፊቴ ያለው፣ የክብር ዘመን ነው ከፊቴ ያለው፣ የክብር ዘመን ነው ከፊቴ ያለው፣ የክብር ዘመን ነው ከፊቴ ያለው። የአምላኬን ክብር ባይኔ ማይበት በከፍታው ላይ የምወጣበት ቃል ወጥቷል ከላይ ከሰማይ እንደ ንስር በከፍታው ላይ እሄዳለሁ፣ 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 እሄዳለሁ። የክብር ዘመን፣ የክብር ዘመን ነው ከፊቴ ያለ፣ የክብር ዘመን ነው ከፊቴ ያለ፣ የክብር ዘመን ነው ከፊቴ ያለ፣ የክብር ዘመን ነው ከፊቴ። የአምላኬን ክብር ባይኔ ማይበት በከፍታው ላይ የምወጣበት ቃል ወጥቷል እኔ ከላይ ከሰማይ እንደ ንስር ከፍ በከፍታው እሄዳለሁ፣ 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 እወጣለሁ፣ እሄዳለሁ።
አቤት የብርታት ብርታት!
እወጣለሁ፣ እሄዳለሁ። የክብር ዘመን ነው ከፊቴ ያለው፣
የክብር ዘመን ነው
ከፊቴ ያለው፣ የክብር ዘመን ነው ከፊቴ ያለው፣ የክብር ዘመን ነው የአምላኬን ክብር ባይኔ ማይበት በከፍታው ላይ የምወጣበት ቃል ወጥቷል ከላይ ከሰማይ እንደ ንስር ከፍ በከፍታው ላይ። የክብር ዘመን ነው ከፊቴ ያለው፣ የክብር ዘመን ነው ከፊቴ ያለው፣ የመውረስ ዘመን ነው ከፊቴ ያለው፣ የመውረስ ዘመን ነው ከፊቴ ያለው፣ የመውጣት ዘመን ነው ከፊቴ ያለው፣ የመውጣት ዘመን ነው ከፊቴ ያለው። የአምላኬን ክብር ባይኔ የማይበት በከፍታው ላይ የምወጣበት ቃል ወጥቷል ለእኔ ከላይ ከሰማይ እንደ ንስር ከፍ በከፍ። የሚያምን እንዲህ ይበል፣ እሄዳለሁ፣ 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 እወጣለሁ፣ እወጣለሁ፣ እወርሳለሁ፣ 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 እሄዳለሁ፣ እሄዳለሁ፣ እሄዳለሁ። ክብር አምጡ በእልልታ። የክብር ዘመን ነው ከፊቴ ያለው፣ የክብር ዘመን ነው ከፊቴ ያለው፣ የክብር ዘመን ነው ከፊቴ ያለው፣ የክብር ዘመን ነው ከፊቴ ያለው። የአምላኬን ክብር ባይኔ ማይበት በከፍታው ላይ የምወጣበት ቃል ወጥቷል ለእኔ ከላይ ከሰማይ እንደ ንስር ከፍ በከፍታው ላይ።